ሰላም ጤና ይስጥልኝ። የተወደዳችሁ ውድ የቶም ቲዩብ ቤተሰቦች በያላችሁበት ሰላማችሁ ይብዛ። እንደተለመደው ለዛሬም ወቅታዊና ጠቃሚ መረጃዎችን ወደ እናንተ የማደርሳችሁ ይሆናል። የመጀመሪያው መረጃ አስደሳች መረጃ ነው። በባህሬን ለምትገኙ እህት ወንድሞች በባህሬን እንግዲህ ቆንስላ ጽሕፈት ቤት ተከፍቷል። ለረዥም ጊዜ በርካቶች እንዲከፈት ሲጠይቁ ነበረ። በአሁኑ ሰዓት ተከፍቷል። ዝርዝር መረጃውን የማደርሳችሁ ይሆናል። ሌላውና ቀጣዩ መረጃ ከሳውዲ 286 ዜጎች ወደ ሀገር ቤት ገብተዋል። መረጃውን አደርሳችኋለሁ። በተመሳሳይ ከቤይሩትም እህቶቻችን ገብተዋል። መረጃውን አደርሳችኋለሁ። በመጨረሻም ዱባይ ላላችሁ የፓስፖርት ጉዳይ መረጃ አለ። ይህንና መሰል መረጃዎችን አደርሳችኋለሁ። እስከ መጨረሻ ተከታተሉት። እሺ፣ ወደ ዋናው ጉዳይ ከመግባቴ በፊት እንደ ሁልጊዜውም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ቶም ቲዩብን subscribe አድርጉት። ቶማስ እባላለሁ። የተለያዩ ወቅታዊና ጠቃሚ መረጃዎችን ታገኙበታላችሁ። እንደዚሁም የተለያዩ የቢዝነስ ሀሳቦች የሚተላለፍበት የዩቲዩብ ቻናል ነው። እሺ ውድ የቶም ቲዩብ ቤተሰቦች በቀጥታ ወደ መረጃዎቹ አቀናለሁ። መግቢያ ላይ እንደገለጽኩት እንግዲህ የመጀመሪያው መረጃ አስደሳች መረጃ ነው። ይኸውም እንግዲህ በባህሬን ቆንስላ ጽሕፈት ቤት ተከፍቷል። ለበርካታ ዘመናት እንግዲህ እህቶቻችን ወንድሞቻችን ሲጠይቁ ነበረ ቆንስላ ጽሕፈት ቤት እንዲከፈት። በመጨረሻ እንግዲህ ጥያቄያቸው ተቀባይነት አግኝቶ ቆንስላ ጽሕፈት ቤት ተከፍቷል። በባህሬን እንግዲህ ይህ በጣም ደስ የሚል ነገር ነው። በኩዌት የሚገኘው የኢትዮጵያ ኤምባሲ ባወጣው መረጃ መሰረት እንግዲህ በባህሬን የኢፌዴሪ ቆንስላ ጀነራል ሆነው የተመደቡት አምባሳደር ጀማል በክር ናቸው። ስራቸውን በይፋ ለመጀመር እንግዲህ ባህሬን ማናማም ገብተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በመካከለኛው የምስራቅ አገራት ከሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ጋር በዱባይ ውይይት ባደረጉበት ወቅት በባህሬን የሚኖሩ ዜጎችን ደህንነትና ጥቅም ለማስከበርና ተያያዥ ችግሮችን ለመቅረፍ እንዲሁም በሁለቱ ሀገራት መካከል ያለውን መልካም ግንኙነት ለማጠናከር ሚስዮን እንዲከፈት አቅጣጫ ማስቀመጣቸው ይታወሳል። በዚሁ ጠቅላይ ሚኒስትሩ አቅጣጫ መሰረት እንግዲህ በባህሬን የኢፌዴሪ ቆንስላ ጀነራል ሆነው የተመደቡት አምባሳደር ጀማል በክር ናቸው። በይፋ ስራቸውን ለመጀመር እንግዲህ ባህሬን ገብተዋል። ባህሬን ከገቡም በኋላ እንግዲህ በባህሬን International Airport ሲደርሱ የባህሬን የውጭ ጉዳይ ሚኒስቴር መስሪያ ቤት ተወካይና በሀገሪቱ የሚኖሩ የኢትዮጵያውያን አቀባበል አድርገውላቸዋል። ደማቅ አቀባበል። በተያያዘም አምባሳደር ጀማል እዛ ከሚገኙት ከባህሬን የኢትዮጵያ community አደራጅ ኮሚቴዎች ጋር ትውውቅ አድርገዋል። የኮሚኒቲው አባላት ለአምባሳደሩና በሚስዮኑ ለተመደቡ ዲፕሎማቶች የእንኳን ደህና መጣችሁ መልእክታቸውንም ያስተላልፉ ሲሆን መንግስት በባህሬን የሚገኙ ኢትዮጵያውያን ችግር አዳምጦ በሚስዮኑ እንዲከፈት ላቀረቡት ጥያቄ በጎ ምላሽ በመስጠቱና የረዥም ጊዜ ህልማቸውን እውን በመሆኑ የተሰማቸውን ደስታም ገልጿል። አምባሳደር ጀማል በበኩላቸው የሚስዮኑ መከፈት በባህሬን የሚኖሩ ኢትዮጵያውያን መብትና ጥቅም ለማስጠበቅ ትልቅ አስተዋጽኦ እንደሚኖረውም ተናግረዋል። አምባሳደሩ ከኤርፖርት ጀምሮ ስለተደረገላቸው ደማቅ አቀባበል አመስግነው ሁሉም ዜጋ የሀገሩ አምባሳደር መሆኑን በመጠቆም ዳያስፖራው ከቆንስላ ጀነራል ጽሕፈት ቤቱ ጋር በጋራ ተቀራርቦ እንዲሰራም ጥሪ አቅርበዋል። አምባሳደር ጀማል የሚስዮን ዋና ትኩረት ሁሉንም ዜጎች በቅልጥፍና በፍትሐዊነትና በእኩልነት የሚስተናገዱበትን አሰራር መዘርጋት፣ ዜጎችን ማገልገል ነው ብሏል። ሀገራችን በለውጥ ጎዳና ላይ መሆኗን በመግለጽ የነበሩ በጎ ስራዎችን በማስቀጠል ካለፉት ስህተቶች በመማር ውጤታማ የዜጋ ተኮር ዲፕሎማሲን ማሳካት እንደሚቻል ጽኑ እምነት እንዳላቸውም ጠቅሷል። በውይይቱ የኮሚኒቲ አደራጅ ኮሚቴ አባላት በተለያዩ ርዕስ ጉዳዮች ላይ ስላነሷቸው ጥያቄዎች አምባሳደሩ ምላሽ ሰጥተዋል። አባላቱ ከቆንስላ ጽሕፈት ቤቱ ጋር ወደፊት በትብብር ለመስራትና ሚስዮኑ አገልግሎቱን እስኪጀምር ድጋፋቸውን እንደሚቀጥሉም ቃል ገብቷል። በመጨረሻም በሚስዮኑ ጊዜ የማይሰጡ የቆንስላ አገልግሎት ስራዎችን ለመጀመር አስፈላጊ ቅድመ ዝግጅት እየተደረገ መሆኑን ገልጸዋል። ስለዚህም ውድ የቶም ቲዩብ ቤተሰቦች በባህሬን የምትገኙ ይህ መልካም ዜና ነው። እንግዲህ በርካቶች ከዚህ በፊትም በቶም ቲዩብ በርካታ ጥያቄዎችን ጠይቁኝ ነበረ። እንደ ልብ እንግዲህ information ለማግኘት ከባህሬን በጣም አስቸጋሪ ነበር። ምክንያቱም ብዙ ጊዜ እንግዲህ መረጃዎችን፣ አዳዲስ ነገሮችን፣ የህግ ለውጦችን ሊሆን ይችላል። ብዙ ጊዜ ኤምባሲዎች ናቸው እንደዚህ አይነት ነገር መረጃዎችን የሚያወጡት ከዜጋ ጋር በተያያዘ። ኤምባሲ ከሌለ ወይም ደግሞ ቆንስላ ጽሕፈት ቤት ከሌለ ግን መረጃዎችን ለማግኘት በጣም አስቸጋሪ ነበረ። እንደዚሁም ደግሞ በዛው ለሚኖሩት ኢትዮጵያውያን እህቶቻችን ወንድሞቻችን ችግር ሲገጥማቸው የተለያዩ ነገሮች እንግዲህ እዛው ኤምባሲ ሲኖር፣ ቆንስላ ጽሕፈት ቤት ሲኖር በጣም ችግራቸውን ለመቅረፍ ይቻላል። Even ፓስፖርት እንኳን ለማሳደስ በጣም ከባድ ሁኔታ ላይ የነበሩት። ስለዚህ በአሁኑ ሰዓት እንግዲህ በባህሬን ለምትገኙ መልካም ዜናው ቆንስላ ጽሕፈት ቤት ተከፍቷል። ከዚህ ጋር ተያይዞ እንግዲህ አዳዲስ መረጃዎች ሲወጡ ወደ እናንተ የማደርሳችሁ ይሆናል። ሌላውና ቀጣዩ መረጃ በተመሳሳይ መልኩ አስደሳች መረጃ ነው። ይኸውም እንግዲህ በችግር ላይ የነበሩ 286 ዜጎች ከሳውዲ ወደ አገር ቤት ገብተዋል። የውጭ ጉዳይ ሚኒስቴር እንደዚሁም ደግሞ በሳውዲ የሚገኘው የኢትዮጵያ ኤምባሲ ባወጡት መረጃ መሰረት ኢትዮጵያውያን ከሳውዲ አረቢያ ወደ ሀገራቸው ገቡ ብሏል። የውጭ ጉዳይ ሚኒስቴር መንግስት በችግር ላይ ያሉ ዜጎቻችንን ከተለያዩ የአረብ ሀገራት በተለይም ከሳውዲ አረቢያ የማስመለሱን ስራ አጠናክሮ ቀጥሏል ብሏል። በዚሁ መሰረት እንግዲህ በታህሳስ 14 ቀን 2013 ዓ.ም 286 ዜጎች ከሳውዲ አረቢያ ወደ ሀገራቸው እንዲገቡ ተደርጓል ብሏል። የውጭ ጉዳይ ሚኒስቴር ቆንስላ ጉዳዮች ዳይሬክተሮች ጀነራል ተወካይ አዲስ አበባ ቦሌ ዓለም አቀፍ ኤርፖርት በመገኘት ለተመላሾቹም አቀባበል አድርገዋል ብሏል። ስለዚህም በሳውዲ የሚገኙ 286 ዜጎች ወደ ሀገር ቤት ገብተዋል። ይህም በጣም የሚያስደስት መረጃ ነው ውድ የቶም ቲዩብ ቤተሰቦች። ነገር ግን ሁልጊዜ ሳውዲ ሲነሳ አብረን የምናነሳው አሁንም ያልተቀረፈ ችግር ወንድሞቻችን እህቶቻችንም አሁንም ድረስ እንግዲህ በእስር ቤት ውስጥ ነው የሚገኙት። በጣም ይፈታሉ ብለን ሁላችንም ተስፋ አድርገን ነበረ። ምክንያቱም ደግሞ ጉዳዩ ከፍተኛ ቦታ እስከ ውጭ ጉዳይ እስከ United Nation ድረስ ሲደርስ በርካቶች እንግዲህ እርግጠኞች ነበርን ይፈታሉ ብለን። ምክንያቱም እዛ ደረጃ ከደረሰ ለሳውዲም ጥሩ ስለማይሆን ለሀገሪቷ ገጽታ ሁኔታ ጥሩ አይደለም። እንደዚሁም ደግሞ human right በየአገሩ የሚያወጣቸው ደረጃዎች አሉ፣ የሰብአዊ መብት አያያዝ። ስለዚህ ከዛ ጥሰት ውስጥ እንግዲህ ከሚጠቀሱ ሁልጊዜ ሀገራት ሳውዲ ነችና እንደዚህ አይነት ነገሮችን ደግሞ ደጋግመው ያደርጋሉ ተብሎ አይታሰብም ነበረ። ነገር ግን አሁንም ምንም አይነት ለውጥ የለም። ወንድሞቻችን አሁንም እህቶቻችን በእስር ቤት ውስጥ በጣም በትንሽ ቤት ውስጥ ተዘግተው አሁንም በጣም በችግር ውስጥ ላይ ነው ያሉት። ያን ያህል የሚያስፈርድ ያን ያህል እንደዚህ እንዲሰቃዩ የሚያስደርግ ወንጀል አልሰሩም። ሀገራቸውን እንግዲህ ካለው የስራ አጥነት አኳያ በህገወጥ መንገድ ገብተዋል። ይሄ ደግሞ የትኛውም ዓለም ላይ በየትኛውም ቦታ ሰዎች ወደ ተሻለ ቦታ ሁልጊዜ ይሄዳሉ ለስራ ፍለጋ። ያለ የነበረ ለወደፊቱም የሚኖር ነው። ነገር ግን እንደዚህ አይነት ነገር ሲከሰት ሊያዙ ይችላሉ በፖሊስ። ይሄ የትኛውም ዓለም ላይ ያለ ህግ ነው። ነገር ግን በእንደዚህ አይነት መልኩ ሰብአዊነት ባነሰው እንደዚህ በጣም በሚያሳፍር ሁኔታ መያዛቸው በጣም የሚያሳዝን ነው። ቢያዙም እንግዲህ ወይ ደግሞ ቶሎ ይለቀቃሉ ቢባልም እስካሁን አልተለቀቁም። ይህ የሚያሳዝን ነው። ስለዚህ ውድ የቶም ቲዩብ ቤተሰቦች እንግዲህ አጀንዳ በመጣ ቁጥር የሀገራችን አጀንዳ አያልቅም። እንደዚህ አይነት ነገሮችን መርሳት የለብንም። በተገኘው አጋጣሚ ሁልጊዜ ማስታወስ ይኖርብናል። ስለዚህ ዛሬ እንግዲህ ከሳውዲ ትናንትና 286 ዜጎች ገብተዋል። ነገር ግን አሁንም በርካቶች በእስር ቤት ስላሉ እንግዲህ ድምፅ ከመሆኑ ወደኋላ አትበሉ። በተያያዘ ዜና እንግዲህ በቤሩት በተመሳሳይ መልኩ አሁንም እህቶቻችን ወደ አገር ቤት ገብተዋል። ይህ የሚያስደስት መረጃ ነው። እንግዲህ በሊባኖስ ቤሩት በችግር ላይ የነበሩ ኢትዮጵያውያን በዓለም አቀፍ ትብብር ለኢትዮጵያውያን መብት ግሎባል አሊያንስ አማካኝነት በዛሬው ዕለት ነው ወደ ሀገራቸው የገቡት። ባለፈው ሳምንት በቶም ቲዩብ አቅርቤው ነበረ። 90 የሚሆኑ ወደ ሀገር ቤት ገብተዋል። ዛሬ ደግሞ በተመሳሳይ መልኩ በግሎባል አሊያንስ አማካኝነት 42 ኢትዮጵያውያን እህቶቻችን ለሀገራቸው በቅተዋል። ይህ ደስ የሚል መረጃ ነው። ለሀገርና ለሕዝብ ምርኩዝ ለመሆን ከአሜሪካ የገቡ የግሎባል አሊያንስ የልዑካን ቡድን በቦሌ ዓለም አቀፍ አውሮፕላን ማረፊያን በመገኘት አቀባበል አድርገውላቸዋል ብሏል። ይህ ዜና እንግዲህ የግሎባል አሊያንስ ነው። የልዑካን ቡድን እና የሊባኖስ ቆንስላ ሰራተኞችን በሙሉ ከልብ እናመሰግናለን ብሏል። በመጨረሻም ውድ የቶም ቲዩብ ቤተሰቦች በዱባይ እና ሰሜን ኤምሬት የምትኖሩ ፓስፖርት እንዲታደስላችሁ የሰጣችሁ በዱባይ የሚገኘው የኢትዮጵያ ቆንስላ ጽሕፈት ቤት በፌስቡክ ገጹ በርካታ ስም ዝርዝሮችን ለጥፏል። ስማችሁን እያነበባችሁ ስማችሁ ከወጣ በማንኛውም በስራ ሰዓት እንግዲህ ሄዳችሁ ፓስፖርታችሁን መውሰድ ትችላላችሁ። በዚህ አጋጣሚ እንግዲህ እንደዚህ አይነት መረጃዎችን ወደ እናንተ የማደርሰው በማዳም ቤት በተለያዩ ቦታዎች ሆነው እንግዲህ እንደዚህ አይነት መረጃዎች ላይደርሳቸው የሚችሉ ሰዎች አሉ። ፓስፖርት ለአስቸኳይ ጉዳይ ሰጥተው ለስራ ለተለያዩ መልኩ እንግዲህ ሊዘናጉ የሚችሉ ሰዎች ስለሚኖሩ እንደዚህ አይነት መረጃዎችን ወደ እናንተ አደርሳችኋለሁ። ስለዚህም ፓስፖርት እንዲታደስላችሁ የሰጣችሁ ታድሰው የመጡ ስላሉ ስም ዝርዝራችሁን በፌስቡክ የዱባይ ቆንስላ ጽሕፈት ቤት በመግባት check ማድረግ ትችላላችሁ። ስማችሁ ካለ ደግሞ በማንኛውም ሰዓት ሄዳችሁ በስራ ሰዓት ማለት ነው ፓስፖርታችሁን መረከብ ትችላላችሁ ማለት ነው። ስለዚህም ውድ የቶም ቲዩብ ቤተሰቦች የዛሬ መረጃዎች እነዚህ ናቸው። እንደ ሁልጊዜውም እንግዲህ ቪዲዮን like እያደረጋችሁ ትውጡ። እንደዚህ like ስታደርጉት መረጃው ለሌሎችም ስለሚደርስ እንደዚሁም ይገባቸዋል ለምትሉ ሰዎች share አድርጉላቸው። ጥያቄ አስተያየት ካላችሁ comment ላይ ያስቀምጡልኝ። አመሰግናለሁ።